የዛሬ ሳምንት የተጻፈልንን መኖር በሚል ሐሳብ የጀመርነው ትምህርት አለ። እሱን ነው ዛሬ የምንቀጥለው። የተጻፈልንን መኖር፣ አማኞች የተጻፈላቸው ሊኖሩት ይገባል ብለን እየሞገትን ከእግዚአብሔር ቃል ይህንን ነው እየተማርን ያለ ነው። እያንዳንዳችን በቅዱስ ቃሉ የተጻፈልን አለ። ዮሐንስ የሱን ታሪክ የሱን ህይወት ነበር መጀመሪያ ያየነው። ዮሐንስ ወንጌል ምዕራፍ 1፣ አራቱም የወንጌል ዘጋቢዎች የዮሐንስን ታሪክ ጽፈዋል። ዮሐንስ ስለራሱ አንተ ማን ነህ የሚል የማንነት ጥያቄ በጠየቀ ጊዜ እኔ ማለት ብሎ የራሱን ታሪክ ወደኋላ ሄዶ የሌዋዊ ልጅ ነኝ፣ እኔ ካህን ነኝ፣ እኔ በተአምራት ወደ ምድር የገባው ነኝ፣ እኔ መልአክ ተልኮ ስም ያወጣልኝ ነኝ ምናምን አላለም። ዮሐንስ ስለራሱ ሲናገር በነቢዩ በኢሳይያስ መጽሐፍ እንዲህ ተብሎ ስለኔ ተጽፏል ብሎ ነው ያነሳው። እንግዲህ ዮሐንስ ስለራሱ ሲናገር ተጽፎልኛል ነው ብሎ የሞገተው እሱን አይተናል። የተጻፈለት ሰው ምን እንደሚሆንለት የመጀመሪያው ትውልድ ሁሉ ይሰማዋል አለን። ወደ ዮሐንስ ምድረ በዳ ያልመጣ የለም። ዮሐንስ ወደ መቅደስ አልሄደም፣ የሄደው ወደ ምድረ በዳ ነው። ግን ምድረ በዳው በትውልድ ተሞላ። ካህን ነው፣ የካህን ልጅ ነው፣ ማገልገል ይችላል ቤተ መቅደስ ሄዶ፣ ምክንያቱም ሌዋዊ ስለሆነ አባቱ ቅድስተ ቅዱሳን ሄዶ ስለሚያጥን እና ግን እሱ አልተጻፈለትም። ታጠናለህ አልተባለም። ለሱ ምድረ በዳ ላይ ትጮኻለን የተባለው ያንን ኖሮት አለፈ እና ትውልድ ሰማው። ወደሱ ምድረ በዳ ጌታ ኢየሱስ መጣ። ደግሞ አንድም ሶስት የሚሆነው አምላክ ምድረ በዳው ላይ ተገለጠ። ይህ ስላሴያዊ የሆነ ህብረት ወይም አንድም ሶስትም ከሆነ አምላክ ጋር የሆነ አገልግሎት እዛ ውስጥ እንደሆነ አየን። የእግዚአብሔር ድምፅ መጣ የሚለውን ነገር ተመልከት። ስለዚህ ወደ ተጻፈልን መመለስ አለብን። ቤተክርስቲያንም ወደ ተጻፈላት መመለስ አለባት። አማኞችም ወደ ተጻፈልን ምን ማለት አለብን? መመለስ አለብን። ኢየሱስ ጌታ ነው። የተጻፈልን ልናውቅ ልንረዳው ይገባል። አለበለዚያ ያልተጻፈልን ኖረን እግዚአብሔር በሰጠን በጥቂቱ እድሜ ያልተጻፈልን ኖረን ነው የምናልፈው። የተጻፈልን ምንድን ነው? ዮሐንስ የተጻፈለትን አግኝቷል። ዛሬ ጌታ ኢየሱስንና እኛን እናያለን። ጌታ ኢየሱስም የኖረው ኑሮ የተጻፈለትን ነው። ኢየሱስ ስለ ራሱ ማብራሪያ ማነህ ሲባል ኤርሚያስ ነህ፣ ነብዩ ነህ ምናምን ሲባል አይደለም፣ ለእኔ እንዲህ ተብሎ ተጽፏል ብሎ ነው የዘጋው። በአራቱም ወንጌላት መጽሐፍ ኢየሱስ እንዲህ ተብሎ ስለ ሰው ልጅ ተጽፏል፣ እንዲህ ተብሎ ስለ ሰው ልጅ ተጽፏል እያለ ደጋግሞ የኖረው ኑሮ ከውልደቱ እስከ ዕርገቱ ከሞቱንም ጭምር ኢየሱስ የተጻፈለትን የኖረው። የነቢያትን መጽሐፍት፣ የመዝሙራትን መጽሐፍት፣ የሕግን መጽሐፍት ማጥናት ይቻላል። ዛሬ ግን የምናየው የፈለግኩት ሉቃስ ምዕራፍ 24 ነው። ታውቁታላችሁ ሁላችሁም። ሉቃስ ምዕራፍ 24 ከቁጥር 25 እስከ 27። ሉቃስ ምዕራፍ 24 ላይ የምናገኘው የኤማውስ መንገደኞች ነው። የኤማውስ መንገደኞች ተስፋ አድርገው ነበር፣ ተስፈኛ ነበሩ። ጌታ ኢየሱስን ሲከተሉ ስለ ጌታ ኢየሱስ ያወቁት ተአምር አድራጊ ነው፣ ድንቅ አድራጊ ነው፣ ፈዋሽ ነው። ሁለት ዓሣ አምስት እንጀራ አብዝቶ በቃ ጸልዮ የሚያበላ ነው እና በቃ 10 ሰዓት መስራት የለ፣ 16 ሰዓት መልፋት የለ። ምን ያሰራችኋል 16 ሰዓት ኢየሱስ ካለ? ኢየሱስን ከተከተላችሁ እንጂ በሽበሽ ነው እንጀራ፣ ምግብ በሽበሽ ነው እና በቃ ከዚህ በኋላ ብለው ኢየሱስን ለመከተል የወሰኑ ናቸው። ተከትለዋል። 3 ዓመት ተኩል ዋጋ ከፍለዋል። ኑሯቸውን መረባቸውን ሁሉ ጥለው 3 ዓመት ዋጋ ከፍለዋል። ግን የሚያውቁት ኢየሱስ በመጽሐፍት የተገለጠውን ኢየሱስ አይደለም። የሚያውቁት ኢየሱስ ተአምረኛ የሆነ ኢየሱስ ነው። ፈዋሽ የሆነ ኢየሱስ ነው የሚያውቁት። ኢየሱስን በመጽሐፉ አያውቁትም እና የሚከተሉት ኢየሱስ ማን እንደሆነ አያውቁትም። ኢየሱስ ደግሞ ስለሱ እንዲያውቁ ይፈልጋል። አይታችኋል። አሁን ብዙ ጊዜ የኢየሱስን ማወቅ የጀመርነው ከቤተልሔም ከሆነ እንሳሳታለን። ከቤተልሔም በቃ ኢየሱስ የማርያም ልጅ ነው እና በቤተልሔም የተወለደ ነው ብለን ከዛ የምንጀምር ከሆነ እንሳሳታለን። መጽሐፉ ኢየሱስ ከቤተልሔም ነው አይለንም። መጽሐፉ የሚለው ኢየሱስ ከጥንት ዘለዓለም ከመጀመሪያ ዓለም ሳይፈጠር ቃል ነበር፣ መጀመሪያ የነበረ ነው ብሎ መጽሐፍት ሁሉ የሚያወሩት ኢየሱስ የነበረ ያለው ነው ወደ ምድር የመጣው አለ፣ በአባቱ ክብር አለ፣ በአብ ቀኝ ወደ ምድር ገባ። ስለዚህ መጽሐፍት ሁሉ ይተርኩታል መኖሩን እንዳለ ያለው ነው የመጣው ብለው። እኛ ግን አላወቁትም፣ አልተረዱትም። የኤማውስ መንገደኞች ወይም የኤማውስ ሰዎች ሁለቱም የሚያስቡት ኢየሱስ የተገለጠው በዮሐንስ እጅ የተጠመቀው እና ድንቅ የሚያደርገው የሚፈውሰው ነው የመሰላቸው እና ኢየሱስ አዝነው ሲሄዱ በመካከላቸው ተገኘ፣ አቀፋቸው፣ አብሯቸው ይሄድ ጀመር። ስለምን አዝናችኋል አለ። እናንተ እንግዳ ነህ፣ በኢየሩሳሌም የሆነውን አታውቅም አሉት። ስለ ራሱ ራሱን ይነግሩት ነበር። እንደዚህ የሚባል ሰው ነበር፣ በስራም በኃይልም ብርቱ የሆነ ግን ሞተ። እኛ ግን እስራኤልን ነፃ ያወጣል፣ ፖለቲካውን ይገለብጠዋል፣ ንጉስ ይሆናል ብለን አስበን ነበር አሉት። ኢየሱስ ስለ ራሱ ሲናገር አንተ ቄሎጳ፣ አንተ ብሎ ስማቸውን እየጠራ እኔን አታውቁኝም እንዴ? ቀና በሉና እዩኝ፣ እኔ እኮ ማለት ኢየሱስ ነኝ አላላቸውም። እዩ እጆቼን፣ እዩ እግሮቼን አላላቸውም። ኢየሱስ ስለ ራሱ የነገራቸው ከመዝሙራት፣ ከነቢያት፣ ከሕግ መጽሐፍት ስለ እሱ የተጻፈውን ምን አለላቸው? ነገራቸው፣ ተረከላቸው ይላል። ክብር ለኢየሱስ ይሁን። አሹዬ በወፍራም ድምፅ ታነብልናለህ። ቁጥር 25 እስከ 27። Mute ነህ፣ mute ን ክፈተው።
ከ24።
ምዕራፍ 24 ከቁጥር 25 እስከ 27።
እናንተ የማታስተውሉ፣ ነቢያት የተናገሩትን ሁሉ ልባችሁን ከማመን የዘገየ፣ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው። እስከ 27 አይደል?
አዎ። ኢየሱስ ስለ ራሱ እንዲያውቁ የሚፈልገው ከመዝሙራት ከነቢያት መጽሐፍት ስለ እሱ የተጻፈውን ነው። ከኢየሱስ ጋር ለዘላለም ልንጸና የምንችለው ወይም እስከ ዘላለም ልንከተል እስከ መጨረሻው ልንጸና የምንችለው ኢየሱስ በመጽሐፍቱ ስናውቀው ነው። እነዚህ ሰዎች ኢየሱስን አያውቁትም፣ ያውቁታል፣ ግን በመጽሐፍቱ አያውቁትም። በመዝሙራት መጽሐፍት አያውቁትም። ይህ መጽሐፍት ስለሱ ምን እንደሚሉ አያውቁም። የነቢያት መጽሐፍት ስለሱ ምን እንደሚሉ አያውቁም። ያንን መጽሐፍት ቢያውቁ ኖሮ ኢየሱስ ይነሳል ብለው ይጠብቁ ነበር። ምክንያቱም ኢሳይያስ ምዕራፍ 53 በግልጥ ተቀምጧል። ከነፍሱ ድካም ብርሃን ያያል ብሎ ጻድቅ ባሪያዬ ደግሞ ምርኮን ይካፈላል፣ እንዲህና እንዲህ ይሆናል ብሎ በኢየሱስ ላይ የሆነውን ነገር ሁሉ ይናገራል። ክብር ለኢየሱስ ይሁን። የሰማነውን ማን አምኗል? የእግዚአብሔር ክንድ ለማን ተገልጧል? ከደረቅ ምድር በቅሏል፣ መልክና ውበት የለውም፣ እንወደው ዘንድ ደም ግባት የለውም ብሎ፣ አዎ እሱ ግን ሸክማችን ተሸከመ ብሎ ይናገራል። ያ የሆነ ሁሉ በመጽሐፍት የተጻፈ ነው። ኢየሱስ የኖረው ኑሮ በመጽሐፍት የተጻፈውን ነው። ክብር ለኢየሱስ ይሁን። ስለ ራሱም እንኳን ኢየሱስ ሲናገር ለእኔ እንዲህ ተብሎ ምን ብሏል? ተጽፏል። Last time ታወርተናል። ዮሐንስ ስለ ራሱ ሲያወራ ስለ እኔ እንዲህ ተብሎ ተጽፏል፣ እኔ ማለት እንዲህ ነኝ ይላል። ዛሬ እሞግታችኋለሁ። እናንተ እነማን ናችሁ? ራሳችሁን በቅዱስ ቃል ውስጥ አግኝታችሁታል ወይ? እኔ ማለት እንደዚህ ነኝ፣ እንዲህ ነው ለእኔ የተጻፈው፣ ይሄ ነኝ እኔ ማለት ትችላላችሁ ወይ? እንግዲህ ከዮሐንስ የምንማረው ከኢየሱስ የምንማረው ራሳቸውን በመጽሐፍቱ ውስጥ ነው ያገኙት ያብራሩትም። እኔ ማለት እንደዚህ ነው ያለው። ክብር ለኢየሱስ ይሁን። ዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ መጽሐፍት የዘላለም ሕይወት ያለ ይመስላችኋል አላቸው ለፈሪሳውያንና ለሰዱቃውያን ለጸሐፍቶቹ። እናንተ መጽሐፍትን ትመረምራላችሁ፣ መጽሐፍት እኮ ስለ እኔ ይናገራሉ አለ። ኢየሱስ መጽሐፍት ሁሉ የሚናገሩለት እንደሆነ ተናገረ። ራሱን ኢየሱስ ሲያብራራ እኔ የዮሴፍ ልጅ፣ እኔ የማርያም ልጅ፣ እኔ በዚህ ዘመን የተወለድኩ፣ ይሁዳ ሄሮድስ ከ2 ዓመት በታች ያሉ ሕፃናትን በገደለ ጊዜ እኔ ግን አልሞትኩም፣ ከዛ የተረፍኩ እያለ ስለ ራሱ አያብራራም። መጽሐፍቱም እንደዛ አያወራም። ለምሳሌ ኢየሱስ ተወለደ ይልና በ30 ዓመቱ አገልግሎት ጀመረ። 30 ዓመቱን አይዘግብም። ለምን? የኢየሱስ የ30 ዓመት አይደለም የተዘገበው። መጽሐፍት ሁሉ የኢየሱስን ዘላለማዊነት፣ የኢየሱስን መኖር ከዘፍጥረት እስከ ራእይ ድረስ ያወራሉ። ስለዚህ ኢየሱስ ራሱን እንድናውቀው የሚፈልገው በመጽሐፍት ውስጥ ነው። ዛሬም ኢየሱስ ክርስቶስ ቢገለጥ ሊነግረን የሚችለው፣ ሊተረጉምልን የሚችለው በመጽሐፍት ስለሱ የተጻፈውን ነው። ክብር ለኢየሱስ ይሁን። ኢየሱስ ከሙታን ከተነሳ በኋላ ለኤማሁስ መንገደኞች ያደረገላቸው በሙሴ ሕግ በመዝሙራትና በሕግ በነቢያት የተጻፈውን ስለ ራሱ ነገራቸው። ዛሬም እኛ ይሄን ኢየሱስን እንዲህ ልናውቀው ይገባል። በመጽሐፍቱ ኢየሱስን ማወቅ አንድ አማኝ ይገባዋል። ኢየሱስን አወቅኩ ምለው በመጽሐፍቱ ኢየሱስን ሳቅ ነው። ተአምር አድራጊውን አይደለም፣ ድንቅ ማድረጉን አይደለም። በመጽሐፍት ስለሱ ኢየሱስን መርመር ማግኘት ይገባናል። ለምን? የኢየሱስ ህይወት የ33 ዓመት ህይወት አይደለም። ብዙ ሰዎች 33 ዓመት ኖረ ነው የሚያስቡት። መጽሐፍት ግን ኢየሱስ 33 ዓመት ኖረ አይደለም የሚለው። መጽሐፍት ኢየሱስ ዘላለማዊ ነው የሚለው። ከመዝሙራት ጀምሮ እስከ መጨረሻው ኢየሱስን ማወቅ የሚጠቅመን ለዚህ ነው። ክብር ለኢየሱስ ይሁን። አሜን። ራእይ ምዕራፍ 22 ቁጥር 16 እንደዚህ ይላል። ኢየሱስ በራእይ መጽሐፍ ሲናገር እኔ የዳዊት ስርና መሰረት ነኝ፣ የሚያበራም የንጋት ኮከብ ነኝ ብሏል። ኢየሱስ ስለራሱ እኔ ብሎ ሲያወራ እኔ የዳዊት ልጅ ነኝ፣ እኔ የዳዊት ስርና መሰረት ነኝ ብሎ ከዳዊት እንደተወለደ ያ የዳዊት ልጅ እንደሆነ መጽሐፍት ስለ ኢየሱስ የዳዊት ልጅ መሆኑን እንደሚመሰክሩለት በራእይም መጽሐፍ ለዮሐንስ ነግሮታል። Okay፣ ይሄ ኢየሱስ ነው። ውልደቱም ተጽፏል፣ ሞቱም ተጽፏል፣ ዘላለማዊነቱም ተጽፏል። ክብር ለኢየሱስ ይሁን። እስቲ ከኔ ጋር አብራችሁ በሉት። ኢየሱስ ውልደቱም ተጽፏል፣ ሞቱም ተጽፏል፣ ትንሳኤውም ተጽፏል፣ ዘላለማዊነቱም ተጽፏል፣ እርገቱም ተጽፏል። ኢየሱስ በመጽሐፍት የተጻፈለት ጌታ ነው። ልብ በሉ። የሌሎች እምነት ጀማሪዎች አሉ። ቡዲዝም፣ ሂንዱዝም ምናምን ብዙ እዚህም እነዚህ ብዙዎቹ የእምነት ጀማሪዎች ጸሐፊ ናቸው እንጂ ስለነሱ የተጻፈ ነገር የለም። የዛ መጽሐፍ ይህንን መጽሐፍት ጻፉ እነሱ ጸሐፊዎች ናቸው። ይህንን ቅዱስ መጽሐፍት ጽፍ እንትና ነው የጻፈው ይሏቸዋል። እዛ ውስጥ ግን ስለነሱ ምንም የተጻፈ የለም፣ ወይም መጽሐፍት ሁሉ አያወራላቸው። ኢየሱስ ዘላለማዊ ነው። ከዘፍጥረት እስከ መጽሐፍ እስከ ራእይ የመዝሙራትም የሕግም መጽሐፍት ስለሱ ያወሩለታል። ሞቱንም ትንሳኤውንም። ሲሞት አይደለም ሞቱን ያወቅነው፣ ሲሞት አይደለም ወይም ሲነሳ አይደለም ትንሳኤውን ያወቅነው። በመዝሙራት መጽሐፍ ትንሳኤው ተነግሮናል። ክብር ለኢየሱስ ይሁን። ያንን ነው የኖረው። ለምሳሌ በዘካርያስ መጽሐፍ እንዲህ ይላል፣ ንጉስሽ በአህያይቱ ውርንጭላ ተቀምጦ ወደ አንቺ ምን ይላል? ይመጣል። ይሄ ስለ ኢየሱስ የተጻፈው ተፈጸመ ይለናል ደግሞ በወንጌላት። ክብር ለኢየሱስ ይሁን። ለካ ኢየሱስ በአህያ ላይ ተቀምጦ በውርንጭላ ላይ ተቀምጦ ሲመጣ አይደለም፣ ወደ ኢየሩሳሌም ሲገባ አይደለም እኛ ኢየሱስ ወደ ኢየሩሳሌም እንዲሆኑ እንደሚገባ ያወቅነው። ምክንያቱም ነቢያት እንደዛ እንደሚገባ ነግረውናል። ኢየሱስ ያደረገው ነገር የተጻፈውን ያደረገው፣ የኖረው ነገር የተጻፈውን የኖረው። ከተጻፈው ተቃርኗዊ ህይወት አልመራም። ከተጻፈው የተጻፈው እያንዳንዷ ነው የተፈጸመችው። Even ይሁዳ እንኳን ሲክደው ምን አለ? እንዲህ ተብሎ እንደተጻፈ ዳዊት እንደዚህ እንዳለ እንደተነበየ አይደል? እንጀራዬን የበላ የሰላሜ ልጅ እግሩን በእኔ ላይ አነሳብኝ ተባለ ተብሎ ያንን የጠቀሰልን። ክብር ለኢየሱስ ይሁን። እያንዳንዱ በኢየሱስ ህይወት ያለው መጽሐፍት ምን ያለው የተጻፈው የተነገረው ነው የተፈጸመው። አሜን። አማኞችስ ምንድን ነው የተጻፈልን ታዲያ? እኛስ? Okay፣ ዮሐንስ የተጻፈለትን ኖረ፣ ኢየሱስም ስለራሱ ስለኔ የተጻፈልኝን ነው ብሎ ላገኛቸውም በትንሣኤም እንኳን በኃይል በክብር ተነስቶ በኃይል በክብር በሙላት ተነስቶ እንኳን እንዲያ እንድናቅ የፈለገው በመጽሐፍቱ እንደሆነ ከመጽሐፍቱ ጋር ካስታረቀ እኛም ከመጽሐፍቱ ጋር መታረቅ አለብን። እኛም ስለ ራሳችን ስናብራራ መጽሐፍ ስለኔ እንዲህ ይላል ብለን ነው መናገር ያለብን። የመጀመሪያው ስለኛስ ምንድን ነው የተጻፈልን? የመጀመሪያው የእኛ ጉዳይ ልጅነትና ክብር ነው የተጻፈልን። አሜን። በመጽሐፍት ስለኛ የተጻፈው ልጅነትና ክብር ነው። ኤፌሶን ምዕራፍ 5 ቁጥር 9 እስከ 10 ምን ይላል? እንደ ብርሃን ልጆች ምን በሉ ተመላለሱ ብሎ ይነግረናል። መጽሐፍት መኖር ያለባችሁ እንደ ምንድን ነው? እንደ እግዚአብሔር ልጆች ነው ብሎ ይነግረናል። እንደ ተጻፈልን ነው። እኛ የእግዚአብሔር ምንድን ነን? ልጆች ነን። የብርሃን ልጆች ነን። እና እንዴት ነው የምንመላለሰው? እንደ እግዚአብሔር ልጅ። እንዴት ነው የምኖረው? እንደ እግዚአብሔር ልጅ። ማስባል ወዳለው ከይቅርታ ጋር ሚታችሁ እንደዘጋችሁ በሉልኝ። እምኖረው እንደ እግዚአብሔር ልጅ ነው በሉ። ይሄ ነው የተጻፈልን። ሃሌሉያ። የምኖረው እንደ እግዚአብሔር ልጅ ነው። ልጅነት ምን ብሏል? ልጅነትና ክብር ተጽፎልናል። የሚገርማችሁ የወንጌል ትልቁ መልእክትም ይሄ ነው። አምላክ ሰው የሆነበትም መልእክቱ ይሄ ነው። ወንጌልን ስንጠቀልለው አዎ መለኮት ሰው ሆኖ ስጋን ገንዘቡ አድርጎ ፍጹም ሰው ፍጹም አምላክ ሆኖ 3 ዓመት ተኩል በመካከላችን ተመላልሶ ያደረገው ነገር የሰራው ስራ እኛን ከባርነት ወደ ልጅነት ማምጣት ነው። ልጅነት የከበረ ነገር ነው። ፓስተርነት ጸጋ ስጦታ ነው። መጋቢነት፣ ሐዋርያነት እነሱ ስጦታዎች ናቸው። ከነሱ በፊት ሁሉ የሚቀድም ልጅነት ነው። ልጅነት ተጽፎልናል። የእግዚአብሔር ልጆች ነን። አሜን። ክብር ለኢየሱስ ይሁን። ልጅነት ከተአምር ሁሉ ምንድን ነው? በላይ ነው። ዘመዶቼ ልጅነት ከተአምር ሁሉ በላይ ነው። ከጸጋ ስጦታዎች ሁሉ በላይ ነው። ጌታ ኢየሱስ ክርስቶስ አጋንንት እንዲያወጡ ከላካቸው በኋላ surprise ሆኑ።
ኢየሱስ አሉት፣ አቤት። በጣም ይገርምሃል አሉት። ምን ነው? አጋንንቱን አስጮህነው፣ አንጫጫነው፣ ውጣ ስንለው ወጣ፣ እንዲህ ሆነልን አሉት። ኢየሱስ በዚህ ምን አትበሉ፣ አትገረሙ፣ በዚህ ደስ አትሰኙ፣ ስማችሁ በሰማይ ስለተጻፈ ምን ይበላችሁ? ደስ። የእግዚአብሔር ልጆች መሆናችን ደስታ ሊሰጠን ይገባል። ይሄን የተጻፈልን ይኸውላችሁ፣ መዘመር መስበክ ስላልቻልኩ I don't care። እኔ ድምፅ አያምርም፣ ብዘምር ደስ ይለኛል። ግን መዘመር በቃ እንደው ቅላጼ ውብ ዜማ ስለሌለኝ አልጨነቅም። መስበክ ስለቻልኩ አልገረምም። የምገረመው የእግዚአብሔር ልጅ በመሆኔ ይሄ የደስታዬ ምንጭ ሊሆን ይገባል። ምክንያቱም አምላክ ሰው የሆነው እኔን ልጅ ለማድረግ ነው። ይሄንን በደም ሊጽፈው ነው። ሃሌሉያ። ይሄንን በኪዳን ሊዘጋው ነው። ስለዚህ ትልቁ ነገር የወንጌል አንኳሩ ነገር ኢየሱስ ሰው በመሆኑ፣ አምላክ ሰው በመሆኑ ልጅነታችን በመጽሐፍ ተጽፏል። አሜን። እሺ፣ የመጽሐፍ ቅዱስ ተማሪዎች እንደዚህ ብለው ይናገራሉ። እግዚአብሔር ዓለማትን ከፈጠረበት ጥበቡ በላይ ዓለማትን ያዳነበት ጥበቡ ይበልጣል ይላሉ። አዎ፣ ዓለማትን እግዚአብሔር በጥበቡ ነው የፈጠረው። ግን ዓለማትን ከፈጠረበት ጥበቡ በላይ ዓለማትን ያዳነበት ጥበቡ ምን ይላል? ይበልጣል። እውነት ነው። እግዚአብሔር ዓለማትን ለመፍጠር ዋጋ አልከፈለም። እግዚአብሔር ዓለማትን ለመፍጠር በባህሪው የሌለውን ነገር አላደረገም። በባህሪው ሰውነት የለበትም። ፍጹም አምላክ ነው። በባህሪው የሌለበትን ሰውነት ገንዘቡ አድርጎ ወርዶ ከክብሩ ሰው የሆነበት ምስጢር ዓለማትን ለማዳን ነው። ሃሌሉያ! ክብር ለኢየሱስ ይሁን። እኔን ልጅ ለማድረግ፣ የኔን ልጅነት በደም ለማተም፣ የኔን ልጅነት በኪዳን ለማረጋገጥ አምላክ ሰው ሆኗል። አሜን። ስለዚህ ትልቁ ነገር ምንድን ነው? በመጽሐፍት የምናገኘው በክርስትና ሕይወት ወይም የወንጌላት አንኳር መልእክት እነሆ ከኃጢአት ብትወጡ ዓለምና ሰይጣንን ብትክዱ የማን ልጆች ትሆናላችሁ? የእግዚአብሔር ልጆች ትሆናላችሁ የሚል ስብከት ነው የወንጌል ዋናው አንኳር። አሜን። እንግዲያውስ አማኞች ይሄ የተጻፈላቸው ልጅነት በጥንቃቄ ሊይዙት ይገባል። በጥንቃቄም ልትረዱት ይገባል። ልጅነት ከቀለለባችሁ ወንድሞች የዛን ጊዜ ተሸውዳችኋል። የዛን ጊዜ ክብራችሁን ጥላችኋል። የዛን ጊዜ ከትራኩ ወጥታችኋል። ከትራኩ ወጥታችኋል። የዛን ጊዜ እግዚአብሔርን ዓላማ ስታችኋል። ልጅነት ከቀለለባችሁ መጽሐፍ በዕብራውያን ምዕራፍ 12 ቁጥር 16 ላይ እንዲህ ይላል፣ ስለ አንድ መብል በኩርናውን እንደሸጠ እንደ ኤሳው እንዳትሆኑ ይላል። ይሄንን ልጅነታችሁን ምን እንዳትሉት፣ እንዳታቃልሉት። ምክንያቱም ኤሳው ይላል መልሶ ሊያገኘው እስከማይችል ድረስ በእንባ እንኳን ቢሆን አላገኘውም ይላል። ለምን? ልጅነቱን በኩርነቱን አሳልፎ ስለሰጠ ነው። ግድ የላችሁም። የእግዚአብሔር ልጆች ነን የሚለው ነገር ይሄ እንደተጻፈልን boldness በማለዳ በጠዋት ስነሳ ለራሴ የምነግረው ሃሌሉያ እንዲህ ነው የምለው፣ አንተ የወደክ ሰው አይደለህም። አንተ በጨለማ የምትኖር ሰው አይደለም። አንተ ሴጣን የሚፈነጭብህ ሰው አይደለም። በጠዋት ተነስቼ ለራሴ የምሰብከው ስብከት አንተ የእግዚአብሔር ልጅ ነህ፣ ዋጋ የተከፈለብህ በደም የተገዛ። ሃሌሉያ። ለራሳችሁ እንዲህ መናገር አለባችሁ። ይሄ ነው የበኩርነታችሁ ምስጢር። አሜን። ልጅነታችሁ፣ መመረጣችሁ፣ ዋጋ የተከፈለባችሁ፣ በደም የተጻፈላችሁ ጉዳይ ነው፣ ነገር ነው። እንግዲያውስ የማን ልጆች ነን? የእግዚአብሔር ልጆች ነን። ልጅነታችን ሊቀልብን አይገባም። እንዳታቀሉት ይላል። ደጋግሞ ነው የሚናገረው። ኤሳውን ደጋግሞ ነው የሚያነሳው። እንደ ኤሳው አትሁኑ። ልጅነቱን ያቀለለ ሰው እንደ ኤሳው ነው የሚሆን። ምን ደግሞ ክርስትና ብርቅ ነው እንዴ? እና የእግዚአብሔር ልጅነት ብርቅ ነው እንዴ? ምን ችግር አይባልም። ልጅነት ክቡር ነገር ነው። አምላክን ከሰማይ ያወረደ ጉዳይ ነው። ልጅነት የምናቀለው አይደለም። ስለዚህ ልናከብረው እና ልንጠነቀቅለት ይገባል። ልጅነት እንደተጻፈልን እንደ ብርሃን ልጆች ልንመላለስ፣ ልንኖር፣ እንደተጻፈልን ልጅነት shine ልናደርግ ይገባል። አሜን። Okay። የተጻፈን ልጅነትን በቅጡ አለማወቅና አለመረዳት ልጅነትን አቅልሎ እንድናይ ያደርገናል። ልጅነታችንን የተጻፈልን ልጅነትና ክብር፣ ይሄ የልጅነትን ክብር፣ የልጅነትን ስልጣን፣ የልጅነትን በኩርነት አለማወቅ፣ አለመረዳት ልጅነትን እንድናቀል ያደርገናል። ይሄ ደግሞ እንደ ኤሳው ያደርገናል።
ኤሳው ስለ አንድ መብል ነው ልጅነቱን የተወው። እኛም በዚች ዓለም ውስጥ ስላለ ጉዳይ፣ በዚች ዓለም ውስጥ ስላለ ጉዳይ ለሚጠፋው ዓለም ስንል ይህንን ልጅነትን ምን እንለዋለን? እናቀለዋለን። ምን ችግር አለው? ቅድሚያ የምንሰጠው ነገር አይሆንም። ብዙ ቅድሚያ የምንሰጣቸው ነገሮች ይፈጠራሉ። ስለዚህ ራሳችንን ልናስጠነቅቅ ይገባል። ክብር ለኢየሱስ ይሁን። የኛ ልጅነትን እግዚአብሔር ሲያየው፣ በሰማይ ዓይን እግዚአብሔር የሰጠን ልጅነት ሲታይ ምን ይመስላል? እግዚአብሔር ልጆቹ ያደረገን ወይም ልጆቹ ያደረገን በልጁ ስራ። አንዳንድ ሰዎች እንዲህ ይላሉ፣ ክርስቶስም ልጅ ነው፣ እኛም ልጅ ነን። ኢየሱስ ልጅ ከሆነ እኛም ልጅ ከሆነ እኩል ነን ይላሉ። አይደለንም። እኛ ልጅ የሆንነው በልጁ ነው። ልጁ ነው ልጆች ያደረገን። እሱ ልጅ የሆነው በባህሪው ልጅ ነው። ክብር ለኢየሱስ ይሁን። ከዘላለም ጀምሮ እሱ የባህሪ ልጅ ነው። ለልጅነቱ በመካከል ያለ ማንም የለም። እሱ ከጥንት ጀምሮ ዓለማት ሳይፈጠሩ ጀምሮ እሱ የእግዚአብሔር ልጅ ነው። እኛ ግን ልጆች የሆንነው በልጁ ስራ ነው። አሜን። Okay፣ የኛ ልጅነትስ በሰማያዊ አይን ወይም በሰማይ ያለው አብ ልጅነታችንን ሲመለከት እንዴት ነው የሚያየው ሲባል ያዕቆብ ምዕራፍ 1 ቁጥር 18 እንደዚህ ይላል፣ ለፍጥረቱ የበኩራት አይነት እንሆን ዘንድ በእውነት ቃል አስቦ ምን አለን? ወለደን። አይታችኋል ዘመዶቼ፣ እግዚአብሔር እኛን ሲያይ የእኛን ልጅነት ሲያይ እንዲህ ነው የሚለው፣ ለፍጥረቱ የበኩራት አይነት ላደርጋቸው፣ ምሳሌ ላደርጋቸው በእውነት ቃል አስቤ፣ ድንገት አይደለም፣ ታስቦ ስላሴ መክሮበት አንድም ሶስት የሚሆነው አምላክ እንዴት ልጅ እናደርጋቸው ብሎ መክሮ ማን ዋጋ ይክፈል፣ ማን ይሞት፣ ማን ለነሱ ቤዛ ይሁን ተብሎ እንዴት ደግሞ ይሄ ቤዛነታቸው እንዴት የተጠበቀ ለዘላለም ይሁን፣ ማን ይውረድ ተብሎ ተመካክረው የስራ ክፍፍል ተደርጎ ነው የኔ ልጅነት የተገኘው። ታስቦ ነው ልጅነቴ የተገኘው የተወለድኩት። ይሄ ልጅነቴ ግን ዓላማ አለው፣ ለፍጥረቱ የበኩራት አይነት እንድንሆን። ምንድነው የበኩራት አይነት የሚለውን ሮሜ ምዕራፍ 8 ቁጥር 19 ደግሞ ይገልጸዋል። ሮሜ ምዕራፍ 8 ቁጥር 19 ምን ይላል? የፍጥረቱ ናፍቆት የእግዚአብሔርን ልጆች መገለጥ ምን ይላል? ይጠባበቃል። ያዕቆብ ፍጥረቱ እኮ እግዚአብሔር ልጆቹን ለፍጥረት በኩር ነው ያደረገው። አዎ ፍጥረቱም የሚጠባበቀው ይሄን ነው። ምን እንዲሆኑ? ይሄ እነዚህ የእግዚአብሔር ልጆች እንዲገለጡ። አያችሁ፣ በኩርነት የሚለው ከመገለጥ ጋር ከክብር ጋር ነው የሚያያዘው። ክብር ለኢየሱስ ይሁን። ሻይን እንዲያደርጉ በህይወት ቢሆን በዘላለማዊ ህይወት በመንፈስ ቅዱስ ህይወት በእግዚአብሔር መንግስት ስርዓትና ህግጋት እየኖሩ ለፍጥረቱ ምሳሌ እንዲሆኑ፣ ሞዴል እንዲሆኑ። ፍጥረቱም ይሄን ነው የሚጠብቀው። ለራሳችሁ ተናገሩ፣ ፍጥረት እኔን ይጠብቀኛል በሉ። ዙሪያችሁ ያለ ፍጥረት አይኑን እያየ ማን ነው ምሳሌ የሚሆነኝ? እንደዛ ነው የሚለው ሮሜ። የእግዚአብሔር ልጆች መቼ ነው የሚገለጡት? መቼ ነው በክብር የሚታዩት? መቼ ነው ለተጻፈላቸው የሚመጡት? እያሉ ይጠብቃል። የኛን ኑሮ ይጠብቃሉ። የኛን ብርሃንነት ይጠብቃሉ። እንግዲያውስ ልጅነታችንን ስናቀል ከሚጠባበቁን እንዳንዱ ነው የምንሆነው። እኛም ልክ እንደነሱ ነው የምንሆነው። ልጅነትን ወደ ማክበር ስንመጣ ግን አዎ ዋጋ የተከፈለበት ልጅነት ነው፣ ይህን ልጅነት ጠብቃለሁ ብለን ስናምን ግን ለፍጥረቱ ምሳሌ ነው የምንሆነው። የረፍቱ፣ የደስታው፣ የመባረኩ ምክንያት እንሆናለን። ክብር ለኢየሱስ ይሁን። እግዚአብሔር በልጁ ልጅ አድርጎናል። አዎ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ይሄን የሚናገረው በልጁ ልጆች መሆናችንን አይደል? እግዚአብሔር አንድያ ልጁን ምን አለ? ላከ። ይሄ ልጅን የሚያምን ሁሉ ልጆች ይሆናል ነው ያለን። በእርሱ የሚያምን ሁሉ ምን ይሆናል? ልጅ ይሆናል። ልጆች ሆነን የተመዘገብነው ልጁን በማመን ነው። ሃሌሉያ። የኛ ልጅነት ደግሞ ለፍጥረቱ ደግሞ ምን ይሆናል? ብርሃን ይሆናል። መኖርስ ይላል እንደነሱ ነው፣ ከጨለማ ወጥተዋል። መኖርስ እንደነሱ ነው፣ በደስታ አሉ። በምን ደስታቸውን መጠጥ ላይ አያገኙም። ደስታቸውን ስካር ላይ አያገኙም። ደስታቸውን ዝሙት ላይ አያገኙም። ደስታቸው ቅዱስ ነው። ደስታቸው ንጹህ ነው። በጽድቅ ነው የሚኖሩት። ፍጥረቱ ሁሉ አይኖቹ ወደኛ ናቸው፣ የተጻፈልንን ስንኖር። ክብር ለኢየሱስ ይሁን። አሜን። የበኩራት አይነት የሚሆነው እንደዚህም ብለን ልንተረጉመው እንችላለን። ልጆች ያደረገን ለፍጥረት ሁሉ የእግዚአብሔር ሕይወት እንድንገልጥ ነው ማለት እንጂ የእግዚአብሔርን ሕይወት መግለጥ ጋር አብሮም የክብር ጋር የእግዚአብሔርን ሕይወት መግለጥ እኛ ለፍጥረቱ የእግዚአብሔር ሕይወት ይሄ ነው ብለን የምናስተዋውቅ ነን። በነገራችን ላይ የእግዚአብሔር ሕይወት ከኔና ከእናንተ ውጪ በማንም ውስጥ የለም። እግዚአብሔር ሕይወቱን በልጆች ውስጥ ብቻ ነው ያኖረው። አሜን ሃሌሉያ። እንግዲያውስ ጮኻችሁ ላስብል ነው። የእግዚአብሔር ሕይወት በእኔ ውስጥ አለ በሏ።
የእግዚአብሔር ሕይወት በእኔ ውስጥ አለ።
Yes፣ ልጆች ከሆነ የእግዚአብሔር ሕይወት በማን ውስጥ አለ? በእኛ ውስጥ አለ። ይሄ ሕይወት እንዲገለጥ ፍጥረት እየጠበቀን ነው። መቼ ነው እነዚህ ሰዎች ይሄን ሕይወት የሚኖሩት? ይሄን የእግዚአብሔርን ሕይወት እንዲኖሩት እግዚአብሔር በመንፈሱ በእኛ ውስጥ አኑሮታል። ሕይወቱን ለቋል። ያም ሕይወት የዘላለም ሕይወት ይባላል። ልጆቹ ይሄን ሕይወት መኖር እስካልጀመሩ ድረስ እኛም እንደነሱ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን፣ እንዴት እንኖራለን፣ እዚህ ዓለም ላይ ብቻ የምንራኮት ከሆነ ወንድሞቼ ፍጥረት በተስፋ ቢስነት ተመቷል። ፍጥረት ተስፋ የለውም። የሚያየን እኛን ነው። ክብር ለኢየሱስ ይሁን። መሪዎች፣ ፖለቲከኞች እንትን የላቸውም፣ ምሳሌ መሆን አይችሉም፣ ወይም ተስፋ መሆን አይችሉም። አዋቂዎች የምንላቸው የጭንቀት ምክንያት ናቸው። ዛሬ ዓለም በጥበቧ ጭንቀትን ያተረፈችው። መቼ ነው ዓለም የሚጠፋው? መቼ ነው እንዲህ የሚሆነው? እንዲህ የሚባል በሽታ እየመጣ ነው። ኦዞን እየሳሳ ነው። ጭንቀት ነው። ወንድሞቼ ሆይ እኛ በልጅነት ይሄን የእግዚአብሔርን ሕይወት ስንገልጥ ግን ዓለም ሁሉ ፍጥረት ሁሉ ተስፋ አለ ይላል። ሃሌሉያ። ስለዚህ የሚገባን ምንድነው? ወደ ልጅነታችን ወደ ተጻፈልን ልጅነት መመለስ ይገባናል። አሜን። ፍጥረት ሁሉ በጭንቅ አለ? አዎ። በተስፋ ቢስነት ውስጥ አለ? አዎ። እና በጭንቅና በተስፋ ቢስነት ውስጥ ያለው ተስፋውን ላጣና ለጣለ፣ በሞት ቆፈን ውስጥ ለተቀመጠ፣ በጨለማ ውስጥ ለሚኖር ለዚህ ሰው ምንድነው ተስፋው? ይገርማችኋል። አይታችኋት ይሆናል። በቅርብ አንድ ዜና አነበብኩ። አንድ በጣም የምታምር ልጅ ራሷን ከአፓርትመንት ላይ ጥላ መሞቷን ሰማሁ። እንዳነበባችሁ ታስባለሁ። ዝነኛ ነች። በአጭር ጊዜ ዝነኝነትን ተቆናጣ ነበር። በቁንጅና ውድድርም በአሜሪካ ውስጥ አሸንፋ ነበር። ያቺ ሴት ራሷን ጥላ ገና ወጣት የምታምር ልጅ ነች። ለምን ሲባል stress ጣላት። በቃ ምንድነው የህይወት ትርጉም? ትርጉሙን አጣች ህይወትን። ሄደች፣ ገንዘብ አገኘች፣ ሄደች፣ ዝና አገኘች፣ ታላላቅ ሰዎች አቀፈች፣ ፎቶ ተነሳች፣ ለጠፈች፣ ፖሰተች፣ ምን አደረገች፣ ትዊት አደረገች፣ አለቀ ህይወት በቃ አለች። ውይ ከዚህ በላይ ህይወት የለም ብላ በተስፋ ቢስነት ራሷን ከአፓርትመንት ላይ ጥላ ሞተች። ወንድሞቼ ሆይ ሰዎች ሁሉ ዛሬ በተስፋ ቢስነት ውስጥ አሉ። እኛ ደግሞ በብርሃን ውስጥ አለን። ሃሌሉያ። ብንሄድ እንኳን እንላለን ዛሬ እችን ዓለም ብንለቅ እንኳን ብለን የዘላለም ተስፋ በልባችን ላይ ፈሷል። እናምናለን። ሃሌሉያ። ዘላለማዊ ህይወት ተቀብለናል። እዚህ ብቻ አይደለም እኛ ያለነው፣ እዛም ደግሞ አለን። የመንገዳችን የዘላለም መንገድ ነው። የህይወት ትርጉሙን አግኝተነዋል። ልጆች ስለሆንን ይሄ ተገልጦልናል። ፍጥረት ግን ይሄ አልተገለጠለትም። በጨለማ ውስጥ አለ። ዛሬም በጭንቀት ውስጥ አለ። ዛሬም በዲያብሎስ ግዞት ውስጥ አለ። ዛሬም በዲያብሎስ ባርነት ውስጥ አለ። እና እንዴት ነው ነፃ የምናወጣው? ይሄን ፍጥረት በስብከት ነፃ አናወጣውም፣ እነግራችኋለሁ። በስብከት አናወጣውም። ጌታ ኢየሱስ ተናገረ። እናንተ የኔ መሆናችሁን የሚያውቁት እናንተ በምትኖሩት ኑሮ ነው ያለው። ኑሯችን ነው ፍጥረትን ከተስፋ ቢስነት ሊያድነው የሚችለው። እኛም እኩል ከነሱ ጋር አብረን በነሱ ሰርክል ውስጥ የምንኖር ከሆነ በኩርነታችንን ጥለነዋል። ኑ ወደ ተጻፈልን እንመለስ። ኑ እንመለስ ዘመዶቼ፣ ግድ የላችሁም። ጥቂት ሆነናል ዛሬ ይሄንን የምንሰማው። ይሄንን ደግሞ በሞገድ ውስጥ የምትሰሙኝ፣ ነገ በዩቲዩብ እና በፌስቡክ የምትሰሙኝ ወይ ዘመዶቼ፣ እናንተም ደግሞ ይሄን አስቡ። እንመለስ። ወደ ተጻፈልን ስንመለስ ፍጥረት ህይወታችንን ያየዋል፣ ኑሯችንን ያየዋል። ቀጥ ብሎ በትረ ጋር ይመጣና በትረ እኔ ተስፋ ቢስ ነኝ፣ ሁሉ ነገር አለኝ፣ ከንቱ ሆኖብኝ፣ እስቲ ንገረን፣ የመዳንን መንገድ አስታውቀን ይላል። የህይወት ተጽዕኖ የተጻፈልን ስንኖር ክብር ለኢየሱስ ይሁን። ደግሞ እሱ ብቻ አይደለም፣ ልጅነታችን ክብር አለው። አሜን። ልጅነታችን ምን አለው? እንደው ልጆች አድርጌያቸዋለሁ ብቻ አይደለም። ልጅነት ምን አለው? ክብር አለው። ክብር ያለው ልጅነት ነው የምናምነው። እኔ ከአባቴ ፍቃዱ ከወይዘሮ የሺ ተወልጄ ልጅ ሆኛለሁ። ግን ይኸው እስከ ዛሬ ድረስ በዓለም መድረኮች አንቱ የሚባል ክብር የለኝም።
በቨርጂኒያ ያላችሁ ቅዱሳን ያወቃችሁኝ ይኸው በቅርብ ጊዜ ነው። ማንም አያቀኝም። ማንም የት ልግባ፣ ምን ልብላ፣ ምን ልጠጣ፣ ማንም አያቀኝም። ክብር ያለኝ ሰው አይደለሁም። ብዙ በተፈጥሮ ክቡርና እጹብና ድንቅ ሆኜ ተፈጥሬያለሁ። ግን ክብር የሚባል ማማ ላይ አልደረስኩም። ክብር ለኢየሱስ ይሁን። ደግሞ ክብር የሚባል ጫፍ ላይ ደግሞ የደረሱ ሰዎች አሉ። ሲያስነጥሱ እንኳን ሰዎች ለእኔ አድርገው የሚባሉ ሰዎች አሉ። ሲያስነጥሱ እንኳን ምን ነው የሚባሉ ሰዎች፣ ሲያደናቅፋቸው እንኳን ወይ እኔ ልደናቀፍል የሚባሉ፣ ትንሽ ነገራቸው የዜና ርዕስ የሚሆንላቸው፣ እንትና እኮ ቁርስ እንትን በላ ተብሎ እንደ ትልቅ ዜና የሚታወጅላቸው፣ እዚህ ሰው ሁሉ አይምሮና ሰው ሁሉ ልብ ውስጥ ያሉ፣ በሰው ሁሉ ዘንድ አንቱታን ያተረፉ ደግሞ ሰዎች አሉ። እነሱ በእውነት ከብረዋል፣ ክብር ላይ ደርሰዋል። የአማኞች የልጅነት ክብር ግን እንደሱ አይደለም። የሲኤንኤን፣ የቢቢሲ የዜና ርዕስ የመሆን አይደለም የኛ ክብር። የኛ ክብር በሰማይ ባሉ መላእክትና በሰማይ ባሉ ፍጥረታት፣ በአብ በወልድ በመንፈስ ቅዱስ በታረደው በግ በሰማይ የሚወራ የሚነገር፣ እነዚህ ከታላቅ መከራ የዳኑ የሚባልልን የዘላለም ክብር በሰማይ የሚታወጅልን ወንድሞች ሆይ ታላቅ ክብር የተሸከምን ልጆች ነን። ሴጣን ይሄንን እንዲመታ አትፍቀዱለት፣ አትፍቀዱለት። እንዲያሸማቅቃችሁ በኩርነታችሁን ጥላችሁ ምድርም ምድር ብቻ የምትቆፍሩ፣ ለምድር ብቻ የምትሮጡ ሰዎች እንዲያደርጋችሁ አትፍቀዱለት። ኢየሱስ ጌታ ነው። እኔ ማለት የሰማይና የምድሩ ባለቤት፣ ሰማይና ምድርን የፈጠረ እግዚአብሔር፣ እርሱን አባቴ ብዬ የምጠራ፣ አባ አባ የምል፣ የልጅነትን መንፈስ የተሰጠኝ፣ ከእግዚአብሔር ጋር connect የማደርግ፣ ሃሌሉያ፣ ለሰማይ ሙሽርነት የታደምኩ የታጨው፣ እኔ ሰማያዊ ፍጥረት የሆንኩ፣ ከሰዋዊ ፍጥረትነት የተሻገረ አዲስ ሰውነትን የተላበስኩ፣ ለዘላለም መንግስት እግዚአብሔር ያጨኝ፣ ለዚህ ልጅነት በልጁ ደም ያተመብኝ የከበረ ልጅነት ያለኝ፣ ይሄም ደግሞ በወንጌል የተጻፈልኝ ሰው ነኝ። እኔ እንዲህ ነው የማምነው፣ ተጽፎልኛል ልጅነት። ዘመዶቼ ወደዚህ ስብከት ደግመን ደግመን ልንመለስ ይገባል። አሁን ያሉ ትምህርቶቻችን ይህን ስጋ እንዴት እናቆየው ነው፣ እንዴት እናልብሰው፣ ሱፍ እንዴት እናልብሰው፣ እንዴት ይብላ ይሄ ስጋ፣ እንዴት መኪና ይንዳ ነው የአሁኑ ስብከታችን። ይሄ ስብከት ወንድሞቼ አያዛልቀንም። ይሄንንማ በውጭም ያሉ ያደርጉታል። የኛ ክብር ይሄ አይደለም፣ እንደ አበባ ታይቶ የሚጠፋ አይደለም አለ ጌታ ኢየሱስ። ሰለሞንስ እንደዚህ እንዳንዱ እንኳን አልለበሰም። ስለ ልብስ አይደለም ስብከታችን። አሁን ስብከታችን መለወጥ አለበት። የተጻፈልን ልጅነት ነው። የልጅነት ክብር ነው። የልጅነት ማዕረግ ነው። የልጅነት ወራሽነት ነው። የልጅነት ስልጣን ነው። ሃሌሉያ! ድገሙና እጃችሁን ከፍ አድርጉና እንዲህ በሉ ባካችሁ፣ የእግዚአብሔር ልጅ ነኝ በሉ እስቲ። ቤታችሁን ይሙላው ይሄ ድምፅ ባካችሁ፣ የእግዚአብሔር ልጅ ነኝ። Yes, yes። እንዴት ልጆች ሆንን? ደጋግሞ የሚነሳ ጥያቄ ነው። አሁን እኔ የእግዚአብሔር ልጅ ነኝ ስል ሰዎች ትቀልዳለህ፣ አላቅህም፣ ልንገርህ ይሉኛል። ትናንትና ያደረግኩትን foul ያመጡታል ከመዝገብ ቤታቸው። እግዚአብሔር እኮ ነው ዘመዶቼ፣ እግዚአብሔር እኮ ነው የሚከብድ ነው። እግዚአብሔር ጋር እኮ በቃ ክድን ነው የሚያደርገው። የለም እግዚአብሔር ጋር የሰራችሁት ነገር ሁሉ ተከድኗል፣ አንዴ ተሰርዟል። በቃ ክሱን ሁሉ ቀዷል። የለም እግዚአብሔር ጋር ስትሄዱ እንዲህ ነበርኩ ብላችሁ ራሳችሁን እንደው ለራሳችሁ ምሕረት ማድረግ አቅቷችሁ ነው እንጂ እግዚአብሔር አያውቀውም። በቃ ተሰረዘ የዕዳ ጽሕፈት። እግዚአብሔር ሰዎች ግን አይሰርዙም። Fault ኧን እያንዳንዷን ያውቃታል። አንተ ይሉኛል፣ አቤት ደግሞ አንተ ይሉኛል። የእግዚአብሔር ልጅ ነኝ ትላለህ። ይሄን fault አድርገሃል፣ ይሄን fault አድርገሃል፣ እዚህ ጊዜ እንደዚህ አድርገሃል፣ እንደዚህ አድርገሃል። በጣም ብዙ የሚወራ ነገር አለ። አዎ እነዛን ሁሉ ሆኜ ነበር። እነዛን ሁሉ የሆንኩት ግን ልጅ ከመሆኔ በፊት ነው። አሁን ግን ልጅ ነኝ። ኢየሱስ ጌታ። እነዛ ሁሉ ሆኛለሁ። አዎ ሆኛለሁ። ግን ያንን እኔ አይደለሁም። ያንን የሆንኩት አሁን አዲስ ልጅ ከመሆኔ፣ አሁን አዲስ ልጅ ነኝ። አሁን ተወልጃለሁ። አሁን የእግዚአብሔር ልጅ ነኝ። ያ እኔ አይደለሁም። ያ አሮጌው ነው። እሱን በመስቀል ሸኝቶታል። አሁን የእግዚአብሔር ልጆች ነን። የክስ ዕዳ የለብንም። ኢየሱስ ጌታ ነው። እንዴት ልጆች ሆናችሁ ይሉናል። እንዴ አንተ የእግዚአብሔር ልጅ ነህ ትላለህ እንዴ? እንዴት ነው ልጅ አንተ ልጅ የምትሆነው? ይሄን ሰርተህ የለ፣ ይሄን ሰርተህ የለ፣ ደግሞ አንተ ይቅር የሚባል ኃጢአት ነው እንዴ? አንተ ኃጢአት ይቅር የማይባል ነው፣ ይሄ ሁሉ አለብህ ይሉናል። አዎ ልጅ የሆንኩት በራሴ ስራማ ቢሆን ጥሩ ነበር። እኔ ስለሰራው ስራ አይደለም፣ እርሱ ልጅነቴን የሰራው። ልጅነቴ በእኔ ውስጥ አይደለም ያለው፣ ልጅነቴ በልጅ ውስጥ ነው ያለው። ክብር ለኢየሱስ ይሁን። የእሱ ልጅነት ደግሞ ዘላለማዊ ነው። እንግዲያውስ የኔም ልጅነት ዘላለማዊ ነው። ለምን? የኔ ልጅነት ምንጩ እርሱ ስለሆነ ልጁ የልጅነት ምንጬ ነው። ክብር ለኢየሱስ ይሁን። አሜን። ሃሌሉያ። በክርስቶስ ስራ ልጆች ሆነናል። በስራችን አንዳችንም አልጸደቅንም። ስራችን ልጆች የሚያሰኘን አይደለንም። ስራችን በመጽሐፍት የሚያጽፈን አይደለንም። በሱ ስራ ግን ተጻፈልን። እስቲ ተጻፈልኝ በሉ እባካችሁ። ሃሌሉያ። ወንድሞቼ ተጽፎልናል። ልጅነት ተጻፈልን፣ በሱ ስራ ተጻፈልን። ክርስቶስ የሞተው ደግሞም ከሙታን የተነሳው የሰው ልጆች ሁሉ ይድኑና የእግዚአብሔር ልጆች የሆኑ ዘንድ ነው። ኢየሱስ ዛሬ አሁን የሚሞትላቸው ሰዎች የሉም። አሁን ዛሬ የሚሞትል በቃ ሞቷል። ለሁሉም ነው የሞተው። አሁን አንተ ልጅ ነህ እንዴ ይላሉ። እንዴት ሆነ ልጅ? እነሱም እኮ ልጆች ናቸው። አሜን ብለው ቢቀበሉ ይሄን የልጁን ስራ ቢያምኑ እኮ ወደ ልጅነት ይሻገራሉ። ስላላመኑ ልጅ መሆን አልቻሉም እንጂ ለልጅነት የሚያስፈልገው ስራ ሁሉ ምን ብሏል? ተሰርቷል። እግዚአብሔር በልጁ ዓለምን ሁሉ አድኗል። ሃሌሉያ! ዓለም ሁሉ ድኗል። ዓለም ግን ደህንነቱን አልተቀበለም። ደህንነቱን በተቀበለ ጊዜ ይድናሉ። እኛም ትላንትና ደህንነትን አልተቀበልንም ነበረ። ግን ስራው የዛሬ 2000 ዓመት አልቋል። መስቀል ላይ ጨርሶታል፣ ተፈጸመ ብሏል። የሚያስፈልገውን ነገር ሁሉ መለኮት ስጋን በመልበስ ሁሉን አድርጎታል። በመለኮትነቱ በሰውነቱ እየሞተ በመለኮትነቱ ህይወትን ሰጥቶናል። እዛው መስቀል ላይ ሃሌሉያ። የሞተው ሰውነቱ ነው። የማይሞተው መለኮትነቱ ደግሞ ልጆች አድርጎናል። ያንን ስራውን ዘላለማዊ ቤዛ አድርጎታል። ክብር ለኢየሱስ ይሁን። አሜን። በእንስራ ተሸክማ የምትሄድ እናት፣ ከወንዝ እንስራ ቀድታ የምትሄድ እናት እንስራውን ብትመቱት ምንድን ነው የሚወጣው? ውሃው ይፈሳል አይደል? እንስራው መመታቱ ምን ይፈሳል? ያውላችሁ እንስራን ተሸክማለች። እንስራ ብቻ ግን አይደለም፣ ውሃ ግን ውስጡ አለ። እንስራ ውስጥ ያለ ውሃ አለ። እንስራውን በተመታ ጊዜ፣ በፈረሰ ጊዜ ወይም በተቀደደ ጊዜ ውሃው ይፈሳል። የኢየሱስም ይህ ነው ለኛ የሆነልን። መስቀል ላይ ሲሰነጠቅ፣ መስቀል ላይ ሲመታ፣ ሲቀደድ ህይወት ፈሰሰልን። ክብር ለኢየሱስ ይሁን። በዮሐንስ ወንጌል ምዕራፍ 7 እና ዮሐንስ ወንጌል ምዕራፍ 8 ላይ ገና አልሞተምና ምን አላለም ይላል፣ ህይወት አልፈሰሰም ይላል። ክብር ለኢየሱስ ይሁን። ያ ሰውነቱ ሲመታ ልክ እንደ እንስራው ሲሰበር የማይሞተው መለኮትነቱ ግን እዛው መስቀል ላይ ደግሞ ምን አለልን? ህይወትን ሰጠን፣ ልጆች አደረገን። እንግዲያውስ ልጅ የሆንኩት በእኔ ስራ ሳይሆን እርሱ መስቀል ላይ በሰራው ስራ ነው። መርጬ ካርድ ሞልቼ አይደለም፣ እሱ ሰርቶልኝ ነው ልጅነቴ። አሜን። እንግዲያውስ በእርሱ የሚያምን ሁሉ ምንድን ነው? የእግዚአብሔር ልጆች ናቸው። የእግዚአብሔር ልጅነታችን ማረጋገጫው ምንድን ነው? መዝሙር ነው? አይደለም። የእግዚአብሔር ልጅነታችን ማረጋገጫው ስብከት ነው? አይደለም። የሃይማኖት መለወጥ ነው? አይደለም። እነግራችኋለሁ፣ የመዳናችንና የእግዚአብሔር ልጅነታችን ማረጋገጫው ህይወት ብቻ ነው። ህይወት ብቻ ነው። የዘላለም ህይወት። ክብር ለኢየሱስ ይሁን። ልጅነት። አሜን። የልጅነታችን ማረጋገጫው፣ የመዳናችን ማረጋገጫው ድኛለሁ የምለው ዘፈን ዘፍን ነበር። አሁን ግን መዝሙር ቻልኩኝ እኮ። በጣም እኔ እኮ ዘፈን በጣም ነበር የምወደውና አሁን ግን በቃ መዝሙር ብቻ ነው የምወደው። መዝሙር ወዳለሁ። እዛ አጨስ ነበር፣ አሁን ግን አላጨስም። እሱ አይደለም የልጅነታችን ማረጋገጫው። የልጅነታችን ማረጋገጫው የዘላለም ህይወት መሸከማችን፣ የዘላለም ህይወት ባለቤት መሆናችን ነው። ህይወት ያለው ልጅ ከሆኑ ህይወት አለኝ። ወልድ ያለው ህይወት አለው። ክብር ለኢየሱስ ይሁን። ልጅነታችን ህይወት አለው ካልን ይሄ ህይወት ምን ይላል? ይታያል። እንግዲያውስ ልጆች ነን ካልን፣ ተጽፎልናል ልጅነት ካልን የልጅነትን ህይወት ኑረው ነው መልሱ። እየኖርከው ነው ወይ ነው መልሱ። ወይስ ልጅ ነኝ እያልክ እንደ ባሪያ ነው የምትኖረው?
እኛ የባሪያይቱ ልጅ አይደለንም ብሎ ይከራከራል ሐዋርያው በገላትያው። እኛ የምንኖረው እንደ እግዚአብሔር ልጆች ነው። ልጅ ነን። Okay፣ ልጅ ነኝ ካልከኝ ምን በል፣ ኑሮውን አሳየኝ። ትልቁ አንዱ የሚቀጥለው ሙግት ነው። የልጅነታችን ማረጋገጫው የተቀበልነው የዘላለም ሕይወት ነው። ይሄ የዘላለም ሕይወት በየዕለቱ ለዘላለም የምኖረው ኑሮ ነው። የሆነ ጊዜ የማሳያችሁ አይደለም። ሴጣን ይመጣና እንደዚህ ይላችኋል። ስለ ልጅነታችሁ dilemma ውስጥ ሊከታችሁ ሲያስብ አንተ ልጅ ነህ ይላል። አዎ ልጅ ነኝ ስትሉት ዳቦውን ድንጋይ አድርገው ይላችኋል። አንተ ልጅ ነህ? ልጅ ከሆንክ ይሄ መከራ ለምን ይመጣብሃል? አንተ ልጅ ነህ? አዎ ልጅ ነኝ፣ እኔማ የጌታ ልጅ ነኝ፣ ይሄው እንዲህ ተብሎ ተጽፏል ስትሉት ልጅ ከሆንክ ይሄ እስቲ ለምን ሆነ በህይወት ብሎ ያመጣዋል ሴጣን። ወንድሞች ሆይ ዳቦ ድንጋይ መሆኑ አይደለም የልጅነቴ ማረጋገጫ። ዳቦ ድንጋይ ስለሆንኩ ልጅ መሆን፣ ዳቦ ድንጋይ የሆነ ቀን ደግሞ ከልጅነት መፋቅ አይደለም። የልጅነቴ ማረጋገጫ ከእግዚአብሔር አፍ የወጣው ቃል የሆነው ስጋ የለበሰው እሱ ማመኔ ነው። አሜን። የልጅነቴ ማረጋገጫ እሱ ነው። ቃልን ማመኔ፣ ከእግዚአብሔር አፍ የወጣውን ይሄንን እግዚአብሔርን ማመኔ ነው። የእግዚአብሔር ልጅ ማመኔ ነው የልጅነት ማረጋገጫው እንጂ ድርጊት አይደለም የልጅነት ማረጋገጫው። ጾሜ ስጸልይ ልጅ መሆን፣ ጾም ሳቆም ልጅ ማልሆን አይደለሁም። የልጅነት ማረጋገጫ ተፈጽሟል። ልጅነት በደም ተጽፏል። አሜን። ኦ ሰዎች አሁንም አያቆሙም እንዴ? ድሮ ምን ነበርክ ይላሉ። ከዛ አሁን ልጅ ነኝ፣ ይሄው ማረጋገጫ መስቀሉ ነው፣ ሞቱ ነው፣ ኪዳኑ ነው የምትል ከሆነ ድሮ ምን ነበርክ ይላሉ። ድሮማ ኤፌሶን ምዕራፍ 2 ቁጥር 3 ድሮ ለሚለው ነገር እንደዚህ ይለኛል። ከፍጥረት የቁጣ ልጅ ነህ፣ የእግዚአብሔር ልጅ ነህ አይልም። የቁጣ ልጅ ነኝ፣ ከፍጥረቴ እንደዛ ነበር። ዮሐንስ ምዕራፍ 8 ቁጥር 44 እናንተ የዲያብሎስ ምንድን ናችሁ? ልጆች ናችሁ። የዲያብሎስ ልጅ፣ ግብሬ ስራዬ ሁሉ የዲያብሎስ ነው። ጠዋት ተነስቼ ክፋት ነው የማስበው። ጠዋት ተነስቼ ቆይ እንትናን ኃጢአት ነው የማስበው በመኝታዬም ጭምር። የዲያብሎስ ልጅ ነበርኩኝ እኔማ። ይመጣና ኤፌሶን ምዕራፍ 5 ቁጥር 8 ላይ ቀድሞ እናንተ በጨለማ ነበራችሁ አይልም። በጨለማ ነበር፣ ጨለማ ነበራችሁ ነው የሚለው። ቀድሞ እኔ በጨለማ ብቻ አይደለም፣ በጨለማ መኖሬ እኔን ራሴ ወደ ጨለማነት ከቶኛል። ጨለማ ሆኜ ነበር እኔ ራሴ። ስለ እኔ የምትነግረኝ ከሆነ እኔ ትላንትና እንዲህ ነበርኩ እና ከዚህ ማንነት ነው እግዚአብሔር ወደ ልጅነት ክብር የጠራኝ። ሃሌሉያ አሜን። በበደላችሁና በኃጢአታችሁ ምን ነበራችሁ? ትላንትናማ ሙታን ነበርን። እነ ህይወት ያለኝ ሰው ነው ሙት ነው፣ ስራዬ ሁሉ የሞተ ነበር። ኤፌሶን ምዕራፍ 2 ቁጥር 1 ይሄንን የሚናገር ሙታን ነበራችሁ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 10 እናንተ ወገን አልነበራችሁ። ወገን አልነበርንም። የእግዚአብሔር ወገን አይደለንም። ይልቅም በጨለማ ነበርን። አሁን ግን ምንድነን? ልጆች ነን፣ ወገን ነን። ሃሌሉያ። አልነበርንም፣ አሁን ግን ነን። ሮሜ ምዕራፍ 6 ቁጥር 20 የኃጢአት ባሪያዎች ነበራችሁ፣ ልጆች አልነበራችሁም፣ የኃጢአት ባሪያዎች ነበራችሁ። ቆላስይስ ምዕራፍ 1 ቁጥር 11 ጠላቶች ነበራችሁ ይላል። ጠላቶች ነበራችሁ። እንግዲያውስ ይሁን ሁሉ የነበረን ሰዎች አሁን ምን ሆነን? አሁን በሞት ውስጥ አይደለም ያለሁት፣ አሁን በህይወት አለው። ክብር ለኢየሱስ ይሁን። ከሞት ወደ ህይወት፣ ከጨለማ ወደ ብርሃን፣ ከጠላትነት ወደ ወዳጅነት ተሻግረናል። ሃሌሉያ አሜን። ከቁጣ ልጅነት ወደ ክብር ልጅነት፣ ከአሕዛብነት ወደ አማኝነት መተናል። ክብር ለስሙ ይሁን። ሃሌሉያ። ከዘላለም ፍርድ ወደ ዘላለም ህይወት፣ ከዲያብሎስ መንግስት ወደ እግዚአብሔር መንግስት፣ ከምድራዊ ተስፋ ወደ ሰማያዊ ተስፋ ተሸጋግረናል። አሁን እኛ በሞት አይደለም ያለነው፣ ይልቅም ሞት በእኛ ላይ አይሰራም። ሞት ሆይ ኃይል የታል? ሲኦል ሆይ ድል መንሳት የታል? እኛ የዘላለም ህይወት ተቀብለናል። በጨለማ የለም፣ በእኛ ዘንድ ጨለማ የለም። የብርሃን ልጆች ነን፣ የእግዚአብሔር ልጆች ነን፣ የቁጣ ልጆች አይደለንም። ይሄ ከኛ ላይ ወልቋል፣ ተወግዷል። አሁን ዳግም ወልዶናል፣ በልጁ ልጆች አድርጎናል። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ። አሜን። እንደዛ የነበርን ሰዎች አሁን እንደዚህ ሆነናል። ታዲያ እንዲህ ስንሆን ወንድሞች ሆይ ሊቀልብን ይገባል እንዴ? አይገባም፣ አይገባም። ይልቅም በየዕለቱ የምገረምበት የማመስገኛ ምክንያት ሊሆን ነው የሚገባው። አማኞች ልጅነታቸው ተጽፎላቸዋል ብቻ ሳይሆን ታውጆላቸዋል። በቃ ከዚህ ተሻግረዋል ብሏል። አሁን ከቁጣ ልጅነት ድነዋል፣ ከዲያብሎስ ልጅነት ድነዋል፣ ከአመፃ ድነዋል፣ ከጠላትነት ድነዋል፣ ከጨለማ ድነዋል። ድነው ልጆች ነው ያደረግኳቸው። ተሸጋግረናል። ክብር ለኢየሱስ ይሁን። የተጻፈልንን የታወጅልንን በመጽሐፍ የታተመውን ልናምን ልናነሳ እንድነን ልንል ይገባናል። ኢየሱስ ጌታ ነው። ምክንያቱም የአዲስ ኪዳን የወንጌል ትልቁ መልእክት ይሄ ነው። አሜን። የልጅነታችን ማረጋገጫ ቅድም አንስቼዋለሁ። የተጻፈልን ልጅነት የክብር ልጅነት ነው። እስቲ አሁንም ከኔ ጋር በሉት። የተጻፈልን ልጅነት የክብር ልጅነት ምንድነው? ይሄ የክብር ልጅነት? ይሄንን በአንድ እሁድ አካፍዬ የምጨርሰው አይደለም። ደጋግመን ልጅነትን ጌታ ቢፈቅድ ለብቻው እናያለን። ግን ዛሬ ትንሽ ነገር እንደው ለአፍታ ወይም ምንድነው እፍታውን ለመስጠት ያህል የልጅነታችን ክብር ወራሽን መሆናችን ነው። የልጅነታችን ክብር እግዚአብሔርን ራሱ መውረሳችን ነው። የልጅነታችን ክብር ወራሽ መደረጋችን ነው። ልጅነት ክብር አለ። አዎ። ምን ያህል ነው ክብሩ? ክብሩማ ሲደመደም ሲጠቀለል ወራሽ ነው የሚያደርገን። ሮሜ ምዕራፍ 8 ቁጥር 17 ልጆች ከሆናችሁ ምንድናችሁ ይላል? ወራሾች ደግሞ ናችሁ። ወራሾች ባችሁ ብቻ አይደለም የሚለው፣ የራሱ የእግዚአብሔር ወራሾች ናችሁ። እግዚአብሔርን ምን የምትሉት የምትወርሱ ናችሁ ይለናል። ሃሌሉያ። ታዲያ ዘመዶቼ ልጅነታችሁ ውስጥ ይሄ ካለ፣ የእግዚአብሔር ወራሾች ካለን ስለምን የምትጨነቃላችሁ? ለምን ወደ ልጅነታችሁ አትመለሱ? ለምን ወደ ተጻፈልን አንመለስም? እንደው በቃ ተያይዘን እንደው ተያይዘን ላንላቀቅ በዚች አጥቢያ ውስጥ ተያይዘን እየተንገዳገድንም ቢሆን ለምን ወደ ልጅነታችን መመለስ ያቅተናል? በጸሎት እርስ በርስ በመደጋገፍ በመተናነጽ ለምን ወደ ልጅነት አንመለስም? ዘመዶች የእግዚአብሔር ወራሽ ናችሁ እኮ ነው የሚለን። እንዴ እኔ በቅጡ በቤት ኪራይ የምሰቃየው ሰውዬ፣ እንዴ ወር በደረሰ ቁጥር ወሩ ደረሰ የምል ሰው፣ በዚህ ውስጥ የምኖር ሰውዬ አሁን ይሄን ጉዳይ ብቻ እዚህ ውስጥ ብቻ አትቆይ ይለኛል። ይህ በዚህ አትገረም፣ እዚህ ምድር ላይ ቤት ኪራይ መጣ እንትን መጣ ብቻ አንተ እግዚአብሔርን ትወርሰዋለህ። የእግዚአብሔር ወራሽ የእግዚአብሔር የሆነ ሁሉ የአንተ ነው። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር ይህንን ለክብራችን ጽፎታል፣ በደሙ ጽፎታል፣ በኪዳኑ አስሮታል። አይ ሐሳብ ልለውጥ አይልም፣ በደም መሐላ ታስሯል። ሊቀ ካህን ሆኖ ደሙን ይዞ ገብቷል። አይ ይሄ ነገር ቆይ አሁን አስቆጡኝ እንደ እስራኤል ልጆች፣ እኔስ ልጅነትን ጽፌላቸው ነበር ግን አስቆጡኝ ብሎ እግዚአብሔር ሐሳቡን አይቀይርም። ለፋርስ አሁን አይሰጠንም፣ ለባቢሎን አሳልፎ አይሰጠንም። ምክንያቱም በደም ዘግቶታል፣ በኪዳን አስሮታል። ብንመለስ እኛ ይሄን የልጅነትን ክብር ብናይ ወደ ወራሽነት እንመጣለን። እቺን ዓለም ብቻ አይደለም ተስፋ የምናደርገው፣ የሚመጣውን ዓለም ተስፋ እናደርጋለን። ሁሉ በሁሉ የሆነውን እንደ ከዋክብት የምናበራበትን፣ ከክርስቶስ ጋር የምንነግስበትን፣ የምንደምቅበትን በንጉሱ በእግዚአብሔር ማዕድ እግዚአብሔር ለልጁ በደገሰው ድግስ፣ ሃሌሉያ፣ በክብር ተራራ ላይ አብረን ከእግዚአብሔር ጋር አብረን ምን የምንል enjoy የምናደርግ ያን የበጉን እራት የምንካፈል ልጆች ነን። በሲኦል የምንቃጠል አይደለንም። በገሃነም የሚዘጋብን አይደለንም። አዎ እንደሱ እንሆን ነበር። ነገር ግን በልጁ ልጆች ስላደረገን በበጉ ራት ጋበዘን፣ ለበጉ ራት ሸለመን፣ አበቃን። ያ እራት እኔና እናንተ የአንድ ቀን ድግስ እንደምናስበው አይደለም። ሰው ሁሉ ጠርተን አንድ ቀን ነው የምንደግሰው። የኛ ሙሽርነት የአንድ ቀን ነች። የእሱ ሙሽርነት ዘላለም ነው፣ ዘላለም ነው። ሃሌሉያ! ሙሽራው ኢየሱስ የዘላለም ሙሽራ ነው እናንተዬ። ሃሌሉያ! ወንጌልን ከክብሩ ስናሳንሰው የእኛ ቤት ሽሮ በርበሬ አሟ ያደረግነው። ወደ ክብር እንመለስ። የልጅነት ክብር ጥጉ ይሄ ነው። አሜን። ገላትያ ምዕራፍ 4 ቁጥር 7 ልጆች ከሆንን ደግሞ በክርስቶስ ይላል የእግዚአብሔር ወራሾች ነን። ጳውሎስ በሮሜ ላይ ይሞግተናል፣ በገላትያም ይሞግተናል። የእግዚአብሔር ልጆች ከሆንን ወራሾች ነን ይለናል። ቲቶ ምዕራፍ 3 ቁጥር 5 እስከ 6 እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበርነው ስራ አይደለም። ያንን መንፈስ በጸጋ ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትረፍርፎ አፈሰሰው ይላል። የዘላለም ተስፋ ወራሽ ነኝ። እግዚአብሔር ተስፋን ገብቷል። አዎ፣ ለአዳም ጭምር ተስፋ ገብቷል። በአንተና በሴቲቱ መካከል በዘርና በዘሯ መካከል ብሎ ተስፋ ገብቷል። ለሙሴ ተስፋ ገብቷል። አዎ ተስፋ ገብቷል። እግዚአብሔር ተስፋ ለሰው ልጆች ሁሉ ገብቷል። እኔና እናንተ ግን ያ ሁሉ ተስፋ ምንድን ነን? ወራሾች ነን። እነዚህ ሁሉ በእምነታቸው ተመስክሮላቸው የተስፋውን ቃል ምን አላሉም? አላገኙም፣ አልወረሱም። እኛ ግን ምን ብለናል? ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ የሚበልጥ ነገር ምን ብሏል? አስቧልና። ዘመዶቼ ሆይ ለመውረስ ተጠርታችኋል። ልጅነታችሁ ውስጥ መውረስ አለ። ልጅነታችሁ ስታቀሉ ከመውረስ ነው የምትጎሉት። ከመውረስ ነው የምትጎሉት። እንደ ዮሐንስ ያለ ሰው ከሴት ማህፀን ከተወለደ የለም አለ። በመንግስተ ሰማያት ከሁሉ በታች ነው አለ። ዘመዶቼ እንዳንሆን ዛሬ እግዚአብሔር ልጅነታችሁን አክብሩ፣ እሱን የጻፍኩላችሁ ይለናል። እሱ ብቻ አይደለም። ልጅነት ክብር፣ የልጅነት ክብር ወራሽነት ብቻ አይደለም። Even ወራሽነት ውስጥ ስልጣንም ደግሞ አለ። የልጅነት ስልጣን የሚባል ለማንም ያልተሰጠ እግዚአብሔር ለልጆቹ የሰጠው። ይህንን የልጅነትን ስልጣን የምንለማመደው ዛሬ በልጅነት ህይወት ውስጥ ስንኖር ነው። ህይወትን ሳንኖር አንዳንድ ሰዎች እንዲህ ይላሉ፣ የልጅነት ስልጣን ተሰጥቶኛል፣ እኔ የጌታ ልጅ ነኝ፣ በስልጣን አዛለሁ፣ እደረምሰዋለሁ፣ እገረስሰዋለሁ፣ እለውጠዋለሁ፣ ስልጣን አለኝ ይላሉ። ግን ስልጣኑን exercise ያደርጋሉ። የልጅነቱን ህይወት ግን exercise አያደርጉም። የልጅነትን ህይወት exercise እናድርግ ነው የዛሬ ጩኸቴ። የልጅነትን ህይወት እንኖረው። የተጻፈልን ልጅነት ይሄ ዘላለማዊ የሆነው ይሄ ልጅነትን ታይቷል፣ ተገልጧል። እሱን ምን እንበል እንኖረው። እሱን ስንኖር ወደ ወራሽነቱም ወደ ስልጣኑም እንመጣለን። አለበለዚያ ግን ልጁ እስካላደገ ድረስ በሞግዚት ስር ነው የሚኖረው። እስካላደገ ድረስ መውረስ አይችልም። ተስፋ እናደርጋለን እንጂ አንደርስበትም። ዳገት ይሆንብናል ክርስትና። ክብር ለኢየሱስ ይሁን። ለመውረስ ተጠርተናል። ይህን ብዬ ልጨርስ። አንደኛ ጢሞቴዎስ ምዕራፍ 3 ላይ የሚናገረውን ቃል እሱን ብዬ ሐሳቤን ላጠቃልል። እንደዚህ ይላል። ጢሞቴዎስ ምዕራፍ 3 ቁጥር 16 ለመንፈሳዊ ልጁ ለጢሞቴዎስ የጻፈው ነው። ልጄ ጢሞቴዎስ ሆይ እግዚአብሔርን መስለህ ኑር፣ በእግዚአብሔር ቤት እንዴት እንደምትኖር ጽፍልሃለሁ። ቤቱ የእውነት አምድና መሰረት ነው። ይህ እግዚአብሔር ቤተ ክርስቲያን ነው። ቤተ ክርስቲያን ልትኖረው የተገባ ህይወት፣ አማኞች ሊኖሩት የተገባ ህይወት ይሄ ነው ብሎ የምንኖረው በየዕለቱ የምንኖረውን ህይወት ሲናገር እግዚአብሔርን መስለህ ኑር ነው የሚለው። ኦ እግዚአብሔርን የት አይቼ ነው የምመስለው? እግዚአብሔር እኮ የለም፣ እግዚአብሔር እኮ አይታይም። ማን እግዚአብሔርን ያየውና እንዴት አድርጌ ልምሰለው? እኔ መምሰል የምችለው የሆሊውድ actor ን ነው። በየዕለቱ የማየው የሆሊውድ actor ኦች ናቸው። የምመስላቸው በሀገሬ ያሉ ስመጥር ሰዎች ነው። ልመስል የምችለው እነሱን ነው። እግዚአብሔር አይቼው አላውቅም። እንዴት እመስለዋለሁ? ልመስለው አልችልም እግዚአብሔርን እንዳልን ሐዋርያው ቅዱስ ጳውሎስ እግዚአብሔርን መምሰል ይሄ ነው ብሎ ጻፈልን። በስጋ የተገለጠውን፣ ለመላእክት የታየውን፣ በክብር ያረገውን፣ በመንፈስ የጸደቀውን ይሄን ኢየሱስን ምሰሉት። ክብር ለኢየሱስ ይሁን። ኢየሱስ ምድር ላይ የኖረው ኑሮ እኛ እንድንደግመው እኛ እንድንኖረው የተገባ ኑሮ ነው። ይሄ ማለት ዘመዶች ሆይ ፍቅሩን፣ ትዕግስቱን፣ even አጋንንትን ማውጣት መፈወስን ጨምሮ ክርስቶስ ኢየሱስ ምድር ላይ ያደረገውን የኖረውን ኑሮ እንድንኖር ምን ብለናል? ተሰጥቶናል፣ ተፈቅዶልናል። ይህ ግን አምላክነቱን ሳይጨምር ነው። ሁሉን አዋቂነቱን ሳይጨምር ነው። ሁሉ ቦታ መገኘቱን ሳይጨምር ነው። እግዚአብሔር ነን አላለም ጸሐፊው።
እግዚአብሔር ግን በስጋ የኖረው ኑሮ አለ። በመለኮትነቱ አንመስለውም። በስጋ የኖረውን ኑሮ ግን አብረነው እሱን መስለን እንድንኖር ይነግረናል። የኛ ልጅነት ሰዎች ሲያዩን ኦ ኢየሱስ አየው ባንተ፣ ኢየሱስን ባንቺ አየው የሚሉት ልጅነት፣ ፍቅራችን ያላድሎ ምሕረታችን ያላድሎ የሚሆንበት ልጅነት ኢየሱስ የኖረውን እንድንኖረው ይጋብዘናል ሐዋርያው ቅዱስ ጳውሎስ። እኔም ዛሬ ሐሳቤን ሳጠቃልል እንዲህ እላለሁ፣ የተጻፈልን ትልቁ ነገር በወንጌል ልጅነት ነው። እንግዲህ ይሄ ልጅነት እስራኤል በኩር ልጄ ነው ካለው ልጅነት ይበልጣል። እስራኤልስ በኩር ልጅ አይደለ? አዎ እስራኤልም ልጅ ነው። እሱ ግን የእስራኤል ልጅነት ዘመዶቼ ሆይ የቃል ኪዳን አይደለም። የእስራኤል ልጅነት የመንፈስ ማህተም ልጅነት አይደለም። የእስራኤል ልጅነት የደም የዘላለም ማህተም ልጅነት አይደለም። የእስራኤል ልጅነት የምርጫ ልጅነት ነው። በምርጫ ነው ልጆች ሆኑ መረጥኳችሁ አለ። ያውም ሲናገር ምን ይላል? እኔ እኮ አላቅህም አለ። በሕዝቅኤል ምዕራፍ 14 ላይ ይመስለኛል። አባትህ አሞራዊ እናትህ ኬጢያዊ አይደላችሁ እኔ መርጬ ነው አለ እግዚአብሔር። ካስፈለገ እነግራችኋለሁ እስከ ጥግ አለ። እናትሽ አሞራዊ አባትሽ ኬጢያዊ ነው። እኔ ነኝ የመረጥኩሽ፣ እኔ ነኝ በሕይወት ኑሪ ያልኩሽ፣ እኔ በአንቺ ዘንድ ባለፍኩ ጊዜ በደም ተለውሰሽ ነበር ኑሪ ያልኩሽ እኔ እስራኤል ሆይ እንጂ አንቺ የተገባሽ አይደለሽም፣ መርጬሽ ነው። የምርጫ ልጅነት ነው። ያንን ምርጫ እምቢ ባሉ ጊዜ ደግሞ ከልጅነታቸው ምን ብለዋል? ወድቀዋል። ክብር ለኢየሱስ ይሁን። አሁን እግዚአብሔር ከኛ ጋር የጀመረው ልጅነት የምርጫ አይደለም። ይሄ ልጅነት በደም የታሰረ፣ በኪዳን የታተመ፣ በክርስቶስ ኢየሱስ የሆነ የተፈጸመ የተደመደመ ልጅነት ነው። የዘላለም መንፈስ ልጅነት ነው። ክብር ለኢየሱስ ይሁን። በዚህ ልጅነት ልንኖር ልንመላለስ ይገባናል። ህይወቱን ለመኖር ዛሬ መጀመር አለብን። በመንፈስ ቅዱስ ይህንን መጀመር ይኖርብናል። ክብር ለኢየሱስ ይሁን። ልጅነት ምን ብሎልናል? ተጽፎልናል። ሃሌሉያ። ዮሐንስ ድምፅ መሆን ተጽፎለታል። ኢየሱስ ደግሞ ጌትነት ተጽፎለታል። ለኛ ደግሞ ልጅነት ተጽፎልናል። ይሄ ነው ዮሐንስ የተጻፈለት መንገድ መጥረግ ተጽፎለታል። ተጽፎልኛል ብሏል። እውነት ነው፣ ተጽፎለታል። የተጻፈለትን ለአገልግሎት ሲኖር የሆነው መሆን አለ። እዛ መሆን ውስጥ ባለፈው አሳይቻችኋል። ኢየሱስ ደግሞ አምላክነት፣ ጌትነት፣ ክብር፣ ግርማ ልጅ ይሄ ተጽፎለታል፣ ሆኖታል። ለኛ ደግሞ ልጅነት ተጽፎልናል። ልጆች ነን። ነግራችኋለሁ ደግሜ፣ ልጆች ከሆናችሁ ለወራሽነት ተዘጋጁ። ህፃናት ከሆናችሁ ልትወርሱ አትችሉም። ልጁ ህፃን ከሆነ አይወርስም። በዛ እንግዶች እንዳንሆን፣ በዛ ፊታቸው እንደተቃጠለባቸው ሰዎች እንዳንሆን። ምን ይላል መጽሐፉ? አንዳንዶቹ በአገዳ፣ አንዳንዶቹ በዕንቁ፣ አንዳንዶቹ በከበረ ድንጋይ ያንጻሉ። የእሳቱ ቀን ይመጣል ይፈተናል ይላል። ሁለተኛ ቆሮንቶስ ምዕራፍ 3 ምን ይላሉ? ይፈተናሉ። ከዛስ ምን ይሆንባቸዋል? ስራቸው የተቃጠለ እንደሆነ ምን ይሆናል? እነርሱ ምን ይሆናሉ? በጭንቅ ምን ይላሉ ነው የሚለው? ይድናሉ። ክብር ለኢየሱስ ይሁን። ሶሪ፣ አንደኛ ቆሮንቶስ ምዕራፍ 15 የማንም ስራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ግን ይድናል። ነገር ግን በእሳት እንደሚቃጠል ሆኖ ይድናል ነው የሚለው። ይድናል ግን ለዘላለም የተጠበሰ ፊት ይዞ ነው የሚድነው። ከሲኦል ድኗል፣ በሰማይ ግን ሊያበራ አይችልም። ክብር ለኢየሱስ። እያበራን በልጅነት ክብር shine እያደረግን ምን እንደምትፈልጉት የተቃጠለ ፊት ነው እንደምትፈልጉት በሰማይ? ልጆች ናችሁ፣ እውነት ነው። ግን ዛሬ በልጅነታችሁ ውስጥ የማትኖሩ ከሆነ፣ አፈር አፈር ግንባታችሁ አፈር ከሆነ፣ ግንባታችሁ ሳር ከሆነ፣ ግንባታችሁ አገዳ ከሆነ፣ በቃ ጠዋት ተነስታችሁ ለአገዳ፣ ጠዋት ተነስታችሁ ለሳር የምትኖሩ ከሆነ በዛ የተቃጠለ ፊት ነው የሚኖራችሁ ነው የሚለው መጽሐፍ። በቀን መጨረሻ ለዘላለም የተቃጠለ ፊት ይዞ በመንግስተ ሰማያት መኖር። ሰው ሁሉ በዛ ሳይ ኦ ይሄ ሰውዬ እኮ የኖረው በልጅነት አይደለም፣ የኖረው ልጅነቱን ሳይኖር ለአገዳ በሳር በምናምን የኖረው የምንባለው። መጽሐፉ ይድናል፣ ድንድናለን። ግን ምንድን ነው የሚሆነው? የተቃጠለ ፊት ይዘን ለዘላለም ጠባሳ ሆነን እንደዛ ከመሆን ይልቅ እያበሩ ሃሌሉያ እንደሚያበሩ ከዋክብት እየደመቅን ከልጁ ጋር ከንጋት ኮከብ ጋር አብረን እንደሚያበሩ ከዋክብት ሆነን በክብር ለመኖር ዛሬ ይህን ልጅነት መለማመድ ይጠበቅብናል። ጨርሻለሁ። እንጸልይ።